አሁን የምንገኝበት አካባቢ የገደብ ወረዳ ነው። የምንገኝበት ቦታ ደግሞ የገደብ ማዕከል የሚባል ስፍራ ነው። በዚህ አካባቢ ብቻ 12,000 በላይ የሚሆኑ ተፈናቃዮች መኖራቸው ተነግሮናል። በአጠቃላይ ከተፈናቀሉት ማለት ነው። በዚህ ቦታ ላይም እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የፌዴራልና የክልል የስራ ኃላፊዎች ጉብኝት አድርገዋል ማለት ነው። ተፈናቃዮችን ጎብኝተዋቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከጉብኝቱ በኋላ በተፈናቃዮች ሁኔታና ሊደረግላቸው በሚገባው ድጋፍ ዙሪያም ከተፈናቃዮች ተወካዮች ጋር ውይይት አካሂደዋል። ጠቅላይ ሚኒስትሩ መጥተው ስለጎበኛቸው ያመሰገኑት ተፈናቃዮቹም መንግስት አስፈላጊውን ድጋፍ እንዲያደርግላቸውም ጠይቀዋል።
የምንፈልገው ነገር ትልቅ እና ትልቅ ምግብ ነው የምንፈልገው፣ እርዳታ ነው የምንፈልገው። ከጤና በኩል ያው ሕክምና እንፈልጋለን። በተጠለሉበትም ይሁን ሌሎቹ ይሄንን መጠለያ እንኳን ያላገኙት አሉና አሁንም ይሄም ዝናብ ከመጣ ምን እንሆናለን ስጋታችንም ስለሆነ እነኚህ ጊዜያዊ የሆነው መጠለያውንም አስፈላጊ እርዳታ እንድታደርጉልን።
አንተ ህዝብ ችግር ሰምቴ ማምጣቴ በጣም በቃ እኛ እናመሰግናለን። አሁን ህዝቡ ቢሞትም ቢያልቅም አንተ አይቴ መንግስት ያየ ማለት እግዚአብሔር ያየ ማለት ነው። አሁን ስለዚህ አንተ መጥተሃል፣ ማምጣት እኛም አቅማችን አገር ላይ ለምነን በለመና ነው። እግዚአብሔርም ሰምቶ አንድ ሰው ችግር ቢደርስም ቢረብም አካል ህይወት ላይ የደረሰ ችግር ይህን ያህልም የለም።
መንግስት በአስቸጋሪ ሁኔታ ውስጥ መሆናችሁን ይረዳል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ አስፈላጊውን ድጋፍ በአፋጣኝ እንዲደርሳችሁ ለማድረግም እየተሰራ ነው ብሏል።
ፌዴራል መንግስት መጋቢት 1 ሪፖርት ደረሰው። መጋቢት 2 ከአንድ በአንድ በማግስቱ መልስ ሰጥቷል። አሁንም እህል ተጭኖ እዚህ መጥቷል። ሰው ተቀላቅሎ ስላለ በትክክል መታገዝ ያለበት ሰው እርዳታ እንዳያገኝ ስለሚያደርግ በመለየት ነው። ትናንትናና ዛሬ ያጠፉት ጊዜያቸውን ይጀምራሉ። ዛሬ የጤና team ም ተሰማርቷል። በነፃ እዚህ አካባቢ ባለው ሆስፒታል፣ እዚህ አካባቢ ባለው ጤና ጣቢያ እናቶች፣ ህጻናት መታከም ትችላላችሁ። የፌዴራል ጤና ጥበቃ ሚኒስቴር ኃይል እያደራጀ team እየላከ ነው። አስፈላጊው ድጋፍ እንዲደረግላችሁ ስለሚያስፈልግ።
በጊዜያዊነት ከሚደረጉ የዕለት ድጋፍ ባለፈ መንግስት በዘላቂነት ማቋቋም ላይ ትኩረት ሰጥቶ ይሰራልን ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
ጉጂ አባገዳዎች፣ አገር ሽማግሌዎች፣ የጌዶ ሽማግሌዎች፣ አባገዳዎች፣ የሃይማኖት አባቶች ይሄ በ group እኔ ጌዶ ነኝ እኔ ጉጂ ነኝ ሳይሆን በሰከነ መንፈስ አብሮ የኖረ ህዝብ አብሮ እንዲኖር ምክክር ያስፈልጋል። ዛሬ ያፈናቀለ ነገ መፈናቀሉ አይቀርም፣ የተራ ጉዳይ ነው። ስለማይጠቅም እሱን ትተን ወደ ልማት እንድንሄድ ዘላቂ መፍትሄ የሚመጣበትን መንገድ ከሁለቱም ህዝቦች፣ አባገዳዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች ጋር ምክክር እናደርጋለን። ከኦሮሚያና ከደቡብ ክልል አመራሮች ምክክር እናደርጋለን። ዘላቂ መፍትሄ እንዲመጣ ጥረት ይደረጋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በውይይቱ ወቅት እንዳሉትም ይህን የዜጎች መፈናቀል እንዲደርስ ምክንያት የሆኑ አመራሮች በሕግ እንዲጠየቁም እየተሰራ ነው ብለዋል።
ችግር የፈጠሩ ሰዎች ያፈናቀሉ፣ የገደሉ፣ የጎዱ ካሉ በየአካባቢው የጸጥታ ኃይሎች አሁንም እንደሰማችሁት በዛ አካባቢ ኦፕሬሽን የተካሄደ ነው ያለው። ጠንከር ብሎ ኦፕሬሽን ይካሄድና ወንጀል የሰሩ ሰዎች በየትኛውም level ቢኖሩ እንዲጠየቁ ይደረጋል። የሚጠየቁበት ምክንያት እዛ ያለ የሆነ ፖሊስ ዛሬ ጌዶ ገሎ ከሆነ አሁን ጌዶ ሲወጣ ጉጂ መግደሉ አይቀርም። እናንተ ስለወጣችሁ አያቆምም። ያገኘውን ሰው አንተ ደግሞ እንትን ነህ፣ አንተ ደግሞ እንትን ነህ እያለ ጥፋት ይቀጥላል። ያ ጥፋት እንዳይኖር ሕግ ለሁሉም እኩል እንዲሰራ ይደረጋል።
ለዋልታ ቴሌቪዥን ቅሬታቸውን ያቀረቡ በሱሉልታ ከተማ አስተዳደር ውስጥ የሚኖሩ የህብረተሰብ ክፍሎች ለረዥም ዓመታት ህጋዊ ሆነው ሲኖሩበት ከነበረ ቤት ያለምንም ቅድመ ማስጠንቀቂያ በ7 ቀን ውስጥ አፍርሳችሁ እንድትወጡ የሚል ማስጠንቀቂያ ተሰጥቶናል ሲሉም ተናግረዋል።
እዛ ቦታ ላይ ያለነው የጥንት የአባቶቻችን ሽያጭ ምን ምን አይደለም። ያ ቀለም የተቀባው ቤት ግዴታ የቤተሰብ ነው፣ የቤተሰብ ውርስ ነው። ዞሮ የቤተሰብ አሁን የባለቤቴ የአባቷ ይዞታ ነው። ያ ቦታ ደግሞ ልጅ ያው ዞሮ ልጅ ልጅ ነው። ለልጅ ቤት የሰራበት ቦታ ላይ ቀለም በመግባትና እንደውም በመጻፍ በነገው ዕለት አንድ እርምጃ እንወስዳለን ብሎ የተለያየ ነገር እንደው ሌላ ልዩ ዛቻ ዝቶበት ነው። ለምን እዛ area ውስጥ ያለ ነው ጠቅላላ የምንኖረው ይሄንን ነው። አስፈላጊ መንግስት በሚጠይቀን ደረጃ እያደረግን የምንኖር ሰዎች ነን።
Bakka kanaan ala maal malallashaa qabna ree? Inni egaa nurraa diigameen alatti daa'imas nurraa haatas rakkabanu nuyis bakka dhannu qabnu bakka.
Bakka isaanus hin qabu, furtee tokkicha wayii furtee nutti godhanii waaratanii daa'imas nurraa as rakkaban.
ባለቤት የለኝም፣ ተቸግሬ እያሳደግኩ ነው። እንኳን የዕለት ጉሮሯቸው እንኳን መሸፈን አልቻልኩኝም። እነዚህ ልጆች እንግዲህ መንግስት ይፍረስብሽ የሚል ከሆነ ወይም መፍትሄ የሚሰጥ አካል ከሌለ ልጆቼ መንግስት ይረከበኝ፣ እኔም ጎዳና ወጥቼ ራሴን አጠፋለሁ። Even እዳዬን እንኳን አልጨረስኩኝም። ከዚህ በፊት ለምኜ የሰው እጅ እያየው ነው still እየኖርኩ ያለሁት። ያለችኝ 140 ካሬ ያረፈች ቤት ነች። እንኳን ሌላ ነገር ለማድረግ ቀርቶ ሌላ ቦታ ሄዶ ለማረፍ ቀርቶ በሯን እንኳን ቆርቆሮ ገጥሜ ነው በሴትነት አቅም እየኖርኩ ያለሁት።
ሌላ የለም፣
ስለዚህ
አቅም የለም።
ስቃይን አንድ ፈጣሪ ብቻ ነው የሚያውቀው። በአረብ ሀገር ስንት ዓመት ተሰቃይቼ ነው የሰራሁት። ዛሬ በ7 ቀን ሙሉ በ7 ቀን ውስጥ ዕቃሽን አንሺ ማለት ትልቅ ይከብዳል። የልጆች እናት ነኝ። ስለዚህ ዕቃዬን አንስቼ እሺ ወዴት ነው የምገባው? 10 ዓመት ተሰቃይቼ ነው የመጣሁት። ተሰመጣሁ እንኳን ገና 5 ወሬ ነው። ደስታዬን እንኳን አላጣጠምኩበትም። በዚህ ላይ ወደ ጽንስ አለ። እሺ ወዴት ግቢ ነው የሚለኝ መንግስትም ሆነ ይፍረደኝ።
እንደ ነዋሪነት ራሱን የቻለ ካርድ አለን። የልማት ኮሚቴ የምንከፍልበት መታወቂያ አለን። የቀበሌ መኖሪያ መታወቂያ አለን። በአሁኑ ሰዓት ግን ለኛ እየደረሰብን ያለው ምንም ምንም ባላወቅ ነው ከሜዳ ተነስተው ቤት ፈረሳ አለ ተብሎ ቀለም መቀባቱን ብቻ ነው ያወቅነው። ለኛ ግን ምንድነው የሆነብን? የድንገተኛ መኪና አደጋ ነው ብንለው ይሻል ይመስለኛል እንደኔ እንጂ ምንም ባላወቅነው ጉዳይ ላይ ይሄ ቤት ፈረሳ ማንኛውንም ማህበረሰብ እንደ ሱሉልታ ከተማ ትልቅ ችግር ትልቅ አደጋ ነው የተፈጠረብን። ስለዚህ ሚዲያውም ሆነ መንግስት ይሄን አውቆ ለኛ ለድሃው ማህበረሰብ እልባት ሊሰጠን ይገባል እላለሁኝ።
Nuti wanti dhageenye wanti tokko hin jiru.
ከትላንት በስቲያ ጠዋት ወደ ስራ ስንወጣ ድንገት መጥተው ቤታችንን ቀይ ቀለም ቀቡትና ወረቀትም ለጠፉበት። በ7 ቀናት ውስጥም ንብረታችሁን ከዚህ አንሱ ተባልን። በተባለው ጊዜ የማታነሱ ከሆነ ደግሞ የኦሮሚያ ክልል መጥቶ ያፈርስባችኋልን ያሉን።
Gaafachuu baannaan mootummaan naannoo Oromiyaa dhufee isinirratti diigaa jedhee nutti himan.
የሚነሱ ቤቶች ናቸው ተባለ። እኛ የምናውቀው ነገር የለም። ማን ጋር እንሂድ? ማንን እንትን እንበል? አስቸጋሪ ነው በጣም። ስንት ከአንድ ቤት ስንት እያንዳንዱ አባወራ ስንት ልጅ አለው? ስንት ቤተሰብ ያስተዳድራል? የት ነው የምንወርቀው? በ7 ቀን ነው የተባልነው። በ7 ቀን የት እንሄዳለን? ምን መግቢያ አለን? ወደ እንትን አለን ብለን የምንኖርበት ነው፣ ተስፋ አድርገን የምንኖርበት ነው። ትላንትና ለ7 ቀን በ7 ቀን ውስጥ ልጅ ተይዞ ቤተሰብ ተይዞ ወዴት ይኬዳል? ማና ቤት ይባላል? ወዴት ነው የምንሄደው?
ስንት ሀገር አረብ ሀገር ሰርቼ ነው ያገኘሁት። ምንም አላውቀውም ምን እንደለጠፉ እራሱ። ምንድን ነው ስላቸው እስከ 7 ቀን ድረስ እንዲፈርስ ነው የሚሉት።
ነዋሪዎቹ በቀያቸው አቅመ ደካሞች ያሉ መሆናቸውን በማንሳት ያላቸውን ገንዘብ መጠለያቸውን ለመስራት ያፈሰሱ መሆናቸውን በማንሳት መድረሻ የለንም፣ ለሚመለከተው አካል ሕጋዊ መሆናችንም ለማሳወቅ ብንሄድም ሊያስተናግዱን ፍቃደኛ አይደሉም፣ መንግስት ችግሩን በማየት አፋጣኝ ምላሽ ሊሰጠን ይገባል ሲሉም ጠይቀዋል።
መጥተው ብቻ ነው የቀቡት። ምንም ጥያቄ የለም። መጥተው ቀቡ። በኦሮምኛ የተጻፈ ነገር ለጠፉበት። ከዛ X ምልክት አደረጉበት። ሌላ ነገር የለም። ምንድነውም ስንል መልስም አልሰጠንም። በፖሊስ ታጅበው ነው የመጡት። ሙሉ በሙሉ ፖሊስ ነው። ምንድነው ስንል ፖሊሱ እንዳትጠጉ እያለ ነው እያስፈራሩ ነው የነበረው። ምንድን እሺ ምን እናድርግ ስንላቸው ምንም መፍትሄ የለም፣ የምናውቀው ነገር የለም፣ ተበላይ ነው የታዘዝነው። ስለዚህ መንግስት አናግሩ፣ መንግስት ይህን ነገር ራሳችሁ ጠይቁት አሉ። ማን እንደምንጠይቅ ደግሞ ግራ ገባን። ክፍለ ከተማ ሄድነው ሱሉልታ ከንቲባዋ ቢሮ ገብተናል። መዘጋጃዎችን ማናግረናል። መዘጋጃዎች እኛ አያገባንም አሉን። ከዛ ከንቲባዋን አናግሯለን። ከንቲባዋ ደግሞ መልስ ለመስጠት አልፈለገችም። ጸሐፊዋ ነበረች። ጸሐፊዋ በጥሩ መንፈስ አናገረችን። ምንም ማድረግ አልችልም፣ ሄዱና መሬት አስተዳደር ደግሞ ጠይቁት አለችን። መሬት አስተዳደር ስንሄድ ለጥፈው ሄደዋል። ለምንድን ነው ስንል field ወጥተዋል፣ ማግኘት አትችሉም፣ እነሱ የሉም አለችን። እሺ ምንድን ነው የምናደርገው ስንል ምንም የማውቀው ነገር የለም፣ ቢሮውን ለቃችሁ ውጡ ተብለን በፖሊስ ተገደን አስወጥቶናል።
መጡና ቀጥታ ቀለም መቀባት ነው የጀመሩት። ቀለም በሚቀቡበት ወቅትም ቤት እንኳን አልለዩም። ይሄ ማን ነው? ይሄ ምንድን ነው? እኛ ህዝቡንም በወቅቱም አወያይተው ነበረ። ነገር ግን ለምንድን ነው የመጣችሁት ከምንድን ነው ሲባል እኛ ፕላንን እናንተን ለማልማት ነው፣ ነገር ግን ህዝቡ እንዲጎዳ አንፈልግም የሚል ነው። አሁን ፕላን የሚነካው መንገድ ከሆነ እኛ እንፈልጋለን። ያለ መንገድ ለውጥ የለም። ትምህርት ቤትም የትኛውንም ፕላንን የሚነካከር ከሆነ ችግር የለውም ይፍረስ እናፈርሳለን በራሳችን የሚል ላይ ተግባብተን ወደ ስራ ገቡ። ወደ ስራ በሚገቡበት ወቅት ግን ያደረጉት ምንድን ነው? ዝም ብሎ ያዩትን ቤት ጠቅላላ ማለት ነው። ያ የተወላጅ ነው በእርግጠኝነት ማየትም ይቻላል ዞሮ ማለት ነው። እነሱ አያውቁትም፣ የምናውቀው እኛ ነን። ይሄ የማ ቤት ነው፣ ያ የማ ቤት ነው የሚለውን እነሱ ግን ጠቅላላውን መቀባት ጀምሮ
የዛሬ 8 ዓመት በውርስ ያገኘሁትን ቤት ከሌሎች አዳዲስ ቤቶች ጋር ቀላቅለው አፍርሰውብኛል ያለምንም ጥያቄ። በወቅቱ ተማሪ ነበርኩኝ፣ መልሼ መስራትም አልቻልኩም ነበረ። ግን ከ8 ዓመት በኋላ ደግሞ ወዲያውኑ ስጠይቃቸው መፍትሄ የሰጡኝ ምንድን ነው፣ ያንተ የፈረሰው በስህተት ነው፣ sorry ነው ያሉኝ። በዛን ጊዜ የነበረው ከንቲባ አቶ ስዩም የሚባለው ማለት ነው። ገብቼ ሳናገረው ከ class በኋላ ደግሞ አሁን ከ8 ዓመት በኋላ ደግሜ ሌላ ቤት ሰራሁኝ እዛው ቦታ ላይ። የወረቀት ግብር አለኝ። ከአያቴ የወረስኩት ቦታ ነው። ምልክቱ ደግሞ ስናየው በቀይ ነው X ያደረጉት። በቀይ X ካደረጉት በኋላ ዳግም ምንድነው የተለጠፈው ወረቀት በአስቸኳይ በ7 ቀን ውስጥ አፍርሳችሁ እንድትነሱ የሚል ነው። እንግዲህ አስቢው፣ ከዚህ በፊትም ተጎድተን ዛሬም አፍርሰን የት ነው የምንሄደው?